ምዕራፍ 2 የማጠቃለያ ጥያቄ ላይ ነው። የመጀመሪያዋ ጥያቄ ምንድን ነው የምትለው? Two pipe can fill a tank in 6 hour። ሁለት ቧንቧዎች አሉ፣ pipe ኦች በ6 ሰዓት ውሃ ይሞላሉ ነው የሚለው። እና the larger pipe works twice as fast the smaller pipe ነው የሚለው። አንዱ ትልቅ ነው፣ አንዱ ትንሽ ነው ቧንቧዎቹ ማለት ነው። እና ውሃም የሚያሳልፉት ቧንቧዎች ወይም የውሃ መፋሰሻዎቹ ማለት ነው። እና አንዱ ትንሽ ነው፣ አንዱ ትልቅ ነው። እና መጠኑን ሲገልጽልን ምንድን ነው? ትልቁ twice ነው፣ እጥፍ ነው የየትኛው የትንሹ እያለን ያለው። How long would it take each pipe to fill the tank if they would separately ነው የሚለው። ለየብቻ ቢሰሩ ምን ያክል ምን ያክል ሰዓት ይፈጅባቸዋል ነው የሚለን። እና እንግዲህ modify ስናደርገው pipe ኦቹ እነዚህ ቢሆኑ፣ አንዷ ቧንቧ ይቺ ብትሆን፣ አንዷ ደግሞ ይችኛዋ ብትሆን፣ አያችሁ ይቺ የዚህ እጥፍ ነች። ስለዚህ በቁጥር ደረጃ ስናስቀምጣቸው ሶስት pipe ኦች አሉ፣ በቃ እኩል መጠን ያላቸው ሶስት pipe ኦች አሉ ብለን እንውሰዳቸው ማለት ነው። ሶስቱም በአንድ ጋር ሲሰሩ 6 ሰዓት ይፈጅባቸዋል። በተናጠል ሁለቱ አንድ ጋ አንዷ ብቻዋን ሆነው ደግሞ ውሃ ማፋሰስ ቢቀጥሉ ምን ያክል ሰዓት ይፈጃል? በነዛ በቧንቧዎች ውሃ ቢፈስ ምን ያክል ያንኑ ታንከር ማለት ነው ጊዜ ይወስዳል ነው። እና ይሄ inversely proportion ከሚለው ነው የምንወስደው። እንግዲህ inversely ሁለት proportionality አሉ፣ directly proportional and inversely proportional የሚባሉ ማለት ነው። Directly proportional ማለት እንመጣበታለን። የአንድ ነገር መጨመር ለሌላው መጨመር መንስኤ የሆነ ማለት ነው። ለምሳሌ የመጽሐፋችን ገጹ እየጨመረ በሄደ ቁጥር ክብደቱም እየጨመረ ይሄዳል። Inversely proportional ደግሞ የአንድ ነገር መጨመር ለዚህኛው መቀነስ ይሆናል ነው። ለምሳሌ ተራራ ከፍ እያልን በሄድን ቁጥር ቅዝቃዜ ሙቀት እየቀነሰ ይሄዳል። ወይም ደግሞ ፍጥነት በጨመርን ቁጥር፣ በሩጫ ሰዓት ላይ ፍጥነት በጨመርን ቁጥር የሚወስድብን ጊዜ እየቀነሰ ይሄዳል። እና አሁን እዚህ ጋር pipe ኦቹ እየቀነሱ በሄዱ ቁጥር የሚወስድባቸው ሰዓት እየጨመረ ይሄዳል። በጋራ የመፋሰሻዎቹ ብዛት እየጨመረ ሲሄድ ደግሞ የሚወስድበት ሰዓት እየቀነሰ ይሄዳል። So ይሄንን ስናስቀምጠው እንግዲህ time ኡ ነው ይሄ time total which is equal to K times 1 over number of pipe። Inversely proportional ሲቀመጥ Y which is equal to K times 1 over X ብለን ነው የምናስቀምጠው። በዚህ መሰረት pipe 1 plus pipe 2 6 hour ብለናል። እንግዲህ ሁለት pipe ኦች ናቸው፣ ሶስት አላልከንም ወይ የሚል ጥያቄ ካነሳችሁልኝ ሁለቱ በአንድ ጋር ሆነው በመጀመሪያ እንደ አንድ pipe እንወስዳቸዋለን። አንዷን ብቻዋን ማለት ነው። እና pipe 1 which is equal to 2 times of pipe 2። Therefore አሁን constant proportionality ን እንፈልጋለን ማለት ነው። ስለዚህ ከዚህ ነው የምናገኘው። የተሰጠን ሰዓት 6 ሰዓት ነው። የ constant proportionality ratio ኣቸው የፍጥነት የ scale ኡ ማለት ነው። እሱን ለመፈለግ one over pipe ኦቹ በቁጥር ደረጃ ስናስቀምጣቸው three እናደርጋቸዋለን። Therefore K by cross product የ K value 18 ይሆናል። ከዚህ ተነስተን እንግዲህ በተናጥል ስንሄድ time of one የአንድ which is equal to K times የአንዱ pipe one over number of pipe one። K ስንት ነው? 18። 18 one over 1 18። ስለዚህ pipe 1 18፣ ይችኛዋ ነች P2 ብያታለዋል። Pipe 1 ይች ነች። Pipe 1 ስንት ሰዓት ይፈጅባታል? 18 ሰዓት ይፈጅባታል ማለት ነው። ብቻዋን ማለትም ቀጭኗ ማለት ነው።
Double የሆነው ደግሞ 1/8 K times one over number of pipe፣ ትልቁን እንደ ሁለት double ስለሆነ ማለት ነው። Two, therefore 1/8 times 1 over 2 9፣ 9 ሰዓት ይወስድበታል። ባጭሩ ቀጭኑ 18 ሰዓት፣ ወፍራሙ 9 ሰዓት። የሁለተኛው ጥያቄ ለገሰ bought USD ብር፣ ባጭሩ እጥር ስናደርገው ምንድን ነው የሚለው problem application መጨረሻው ጥያቄ 150 ዶላር በኢትዮጵያ ብር ሲመነዘር 7500 ቢሆንና at this rate፣ በዚሁ rate ውስጥ how many USD can be buy with 30,000 ብር? በዚሁ ሰዓት አሁን 150 ዶላር 7500 ቢሆንና 30 ሺህ ብር ቢኖረው ሰውየው ምን ያክል ዶላር መመንዘር ወይም መቀየር ይችላል ነው። ይሄ directly proportional ነው። እንግዲህ አንዱ by cross product መስራት እንችላለን። 150 ዶላር 7500 ብር ጋር እኩል ከሆኑ 30 ሺህ ብሩ እኩል ይሆናል X፣ by cross product መስራት እንችላለን። ወይም እንግዲህ አሁን ካለን ይዘት ጋር ስናካሄደው ግን directly proportional ናቸው። ያለን የብር መጠን ሲጨምር ዶላር የመመንዘር መጠኑም ይጨምራል። Directly proportional ሲሰላ ደግሞ Y which equal to K times X ነው simply የምናደርገው። ስለዚህ B which equal to K times D፣ D ዶላር ነው represent የሚያደርገው፣ B ብር ነው። ከዚህ እንነሳና የ K value ን scale factor ኡን እንፈልጋለን ማለት ነው። 7500 እኩል ይሆናል K times 150 over 150 over ስናደርግ የ K value 50 ይሆናል። በእያንዳንዱ ብር 50 50 ዶላር አለን ማለት ነው። በጣም ጥሩ። ስለዚህ እንልና አሁን ከዚያ በኋላ 30,000 which is equal to K times D፣ K ስንት አግኝተናል? 50 times D ዶላሩ ስንት ነው? እሱን እንፈልጋለን። Over 5 over 5 o ስናደርግ 600 USD መቀየር እንችላለን ማለት ነው። የመጨረሻው ጥያቄያችን ለዛሬ ምንድን ነው የሚለው? ሶፊያ driven her car 45 kilometer and she ran out of gas። ለ45 ኪሎ ሜትር ያክል ከተጓዘች በኋላ፣ drive ካደረገች በኋላ ሶፊያ ጋዝ አለቀና ከዚያ walk is 2 kilometer እሱ gas station፣ 2 ኪሎ ሜትሮችን በእግሯ ተጓዘች። 45 ኪሎ ሜትር ከተጓዘች በኋላ ጋዝ አለቀ፣ መኪና ቆመ። በእግሯ 2 ኪሎ ሜትሮችን ተጓዘች። Her speed driving is 15 times her speed of walking ነው የሚለው። ፍጥነቶቹን ሲያነጻጽርልን ደግሞ የመኪናው velocity ፍጥነቱ በእግር ከምትጓዘው ፍጥነት 15 እጥፍ ነው። Anyways ምን አደረገች? Her speed፣ እሺ፣ ይህን አወራን አይደለም። If the total time for the driving and walking፣ ለመሾፈሩም በእግሯ ለመሄድም አጠቃላይ የፈጀባት ሰዓት 1 and 1 over 2፣ አንድ ሙሉ አንድ ሁለተኛ ማለት 3/2 hours ነው እያለን ነው። እና አሁን what was Sophia's driving speed? ይህ እንግዲህ ወደ ፊዚክሱ ይወስድናል። Distance 1 45 ኪሎ ሜትር ነው። Distance 2 2 ኪሎ ሜትር ነው የተጓዘችው። አጠቃላይ 47 ኪሎ ሜትር ብለን እንወስደዋለን። በጣም ጥሩ። እሺ፣ anyways velocity 1 V1 which is equal to 15 times V2። V1ን የማንን እናድርገው? የመኪናውን ፍጥነት እናድርገውና V2 ደግሞ የእሷ በእግሯ የተጓዘችው። Therefore V1 which is equal to 15 times V2። Time 1 plus time 2 ደግሞ 3 over 2፣ አንድ ሙሉ አንድ ሁለተኛ ማለት ሶስት ሁለተኛ ማለት ነው። እሺ፣ በፊዚክስ ቀመራችን እንግዲህ V which is equal to S over T or drive ስናደርግ T which is equal to S over V ማለት እንችላለን እና T1 S1 over V1 ነው። ይሄ ማለት 45 over V1 ማለት V1ን በማን represent ላድርጋት? 15 times V2።
እሺ፣ T2 ማለት ደግሞ S2 over V2 ማለት ነው። S2 two ነው፣ over V2 እንዳለች እናድርጋት፣ like term ሆኑልን ማለት ነው። T1 plus T2 ማለት 45 over 15 V2 plus 2 over V2። T1 plus T2 ደግሞ 3 over 2 ነው። እነዚህም ሁለቱን ስንደምራቸው 45 ሲደመር 30 over 15 V2 ይሆናል። 75 ማለት ነው ሁለቱ ሲደመሩ። By cross product 3 times 15 feet velocity 2። እሺ፣ ከዛ 2 times 75፣ ይኸው ሁለት ሲባዛ በ75 150፣ 150 ሲካፈል 3 times 15 45። ስለዚህ 150 በ45 ስናካፍለው 39ኛ። ይሄ የእሷ velocity meter per second ማለት ነው። እሺ፣ meter per second ወይም ደግሞ በእንትን ስለወሰድ ነው፣ በ hour ስለወሰድ ነው። Sorry, kilometer per hour፣ kilometer per hour ነው። ይሄ የ velocity two የማን ነው? የእሷን ነው፣ የእሷ ነው። እሷ በሰዓት ይህን ያክል 39ኛ ማለት 3.333 እንደዛ ይሆናል ማለት ነው። እሺ፣ anyways 39ኛ በሰዓት ትጓዛለች። አሁን የተጠየቀው የመኪናውን ፍጥነት ነው መሰለኝ። እስኪ እንመንጠይቅ እንመለስ አንድ ጊዜ፣ sorry። What was Sophia's driving speed? አዎ፣ driving speed ስላለን V1 ነው ማለት ነው። እሺ፣ 15 V1 which is equal to 15 times V2 አይደለ ስንነሳ ያለው? ስለዚህ 15 ሲባዛ በ30 ሲካፈል በ9 50። ስለዚህ የመኪናው ፍጥነት 50 kilometer per hour ነው። መምህር መሐመድ ነኝ። ለዛሬ ይብቃን።